ሰላም ውድ ኦርቶዶክሳውያን እንደምን አላችሁ? በየሳምንቱ በዚህ ሰዓት ከአንቀጸ ብርሃን ሚዲያ የዜና ቤተክርስቲያን መርሃ ግብር ይቀርባል። ተመልካቾች በዚህ ሳምንትም ለእናንተ ይሆናሉ ይበጃሉ ያልናቸውን የዜና ቤተክርስቲያን መርሃ ግብሮች አሰናድተን ተገኝተናል። ከመሰናዶቹ ጋር አብራችሁ እንድትቆዩ ግብዣችን ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። በዚህ ሳምንት የዜና ቤተክርስቲያን መርሃ ግብራችን የብፁዕ ቅዱስ አቡነ ማትያስን የሰላም ጥሪ እንቃኛለን። በተጨማሪም የልደት በዓል በደብረ ሮሃ ቅዱስ ላሊበላና በአእላፋት ዝማሬ የተከበረበትን ሁኔታ እንዳስሳለን። እንዲሁም የጌታችን የኢየሱስ ክርስቶስ ልደት በዓል አከባበርን በግብጽ ቤተክርስቲያን እንዳስሳለን። እነዚህ በዚህ ሳምንት የያዝናቸው አብይ መረጃዎቻችን ናቸው። አብራችሁ እንድትቆዩ ግብዣችን ነው። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ወቅታዊ ጉዳዮችን አስመልክተው አባታዊ የሰላም ጥሪ አስተላልፈዋል። ቅዱስነታቸው በመልእክታቸው እንደገለጹት የሰላም ትርጉሙ ተረጋግቶ መኖር፣ ወደ ዓላማ ፍጻሜ መድረስ፣ መርቆ ማለፍም ነው ብለዋል። በዚህም ወልዶ ለመሳም አሳድጎ ለመዳር እረፍተ ዘመን የገታቸውን ለክብር ለመሸኘት ሰላም አስፈላጊ ነው ብለዋል። አያይዘውም እስካሁን ድረስ የብዙ ነገሮችን ዋጋ ታውቋል፣ የሰላም ተመን ግን አልታወቀም ነው ያሉት። ሰላም ከሌለ ልጅ መቦረቅ፣ ሽምግልናው ማረፍ የሌለበት ነው ያሉት ቅዱስነታቸው ሰላም ጠብን መግደል፣ ከእኔ ይልቅ ወንድሜ ይድላው ብሎ የልብ ስፋት ማግኘት ነው ብለዋል። ሰላም የኑሮና የሞት ፍርሃትን የሚያስወግድ ነው ያሉት ቅዱስ ፓትርያርኩ ሰላም ከሌለ ምድር ትታወካለች፣ አራዊት መኖሪያቸውን ለቀው ወደ ጎረቤት ሀገር ይሰደዳሉ ሲሉም አስገንዝበዋል። በዚህም ሰላም ለሁሉም አስፈላጊ መሆኑን እንረዳለን ያሉት ቅዱስነታቸው ሰላም በሌለበት ሰጪ ባለጠጋ፣ ጠያቂ ተመጽዋች ማግኘት አይቻልም ሲሉ አጽንኦት ሰጥተው አሳስበዋል። በዚህም ለሁሉም አካላት የሰላም ጥሪያቸውን አቅርበዋል። በማስከተል የምናየው መረጃ የ2017 ዓመተ ምህረት የልደት በዓልን ይሆናል። የ2017 ዓመተ ምህረት የጌታችን የመድኃኒታችንና የኢየሱስ ክርስቶስ የልደት በዓል በደብረ ሮሃ ቅዱስ ላሊበላ በድምቀት ተከብሯል። በበዓሉ ላይ ብፁዓን አበው ሊቃነ ጳጳሳት ብፁዕ አቡነ ሕዝቅኤል፣ ብፁዕ አቡነ ፊልጶስ፣ ብፁዕ አቡነ ሰላማ፣ ብፁዕ አቡነ በርናባስ፣ ብፁዕ አቡነ ጢሞቴዎስ፣ ብፁዕ አቡነ ኤርሚያስ እንዲሁም ቆሞስ አባ ተክለ ያሬድ፣ ሊቃውንተ ቤተ ክርስቲያን፣ የመንግስት ከፍተኛ ባለስልጣናትና ምዕመናን በተገኙበት ነው የተከበረው። በደብረ ሮሃ ቅዱስ ላሊበላ በየዓመቱ ታኅሳስ 29 የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓልና የቅዱስ ላሊበላ የልደት በዓል በጋራ እንደሚከበር ይታወቃል። በተጨማሪም ልዩ የሆነው የቤተ ክርስቲያናችን የያሬዳዊ ዝማሬ ቤዛ ኩሉ የሚቀርብበት ስርዓት ነው። የደብረ ሮሃ ቅዱስ ላሊበላ ገዳም ቅርስ ባለበት ሁኔታ ተጠብቆ እንዲቆይ የተለያዩ ምክክሮችና የተለያዩ ጥናታዊ ስራዎች እየተሰሩ መሆኑ ይታወቃል። በዚህም በያዝነው ዓመት አስፈላጊው ጥገና ይደረግለታል ተብሎ ይጠበቃል። ውድ ኦርቶዶክሳውያን ከዚሁ የልደት መርሃ ግብራችን ሳንወጣ የአእላፋት ዝማሬን እንመለከታለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጠቅላይ ቤተ ክህነት በማህበራት ምዝገባና ክትትል መምሪያ በኢትዮጵያዊ ጃንደረባ ትውልድ የተዘጋጀው የአእላፋት ዝማሬ ለሁለተኛ ጊዜ ብፁዕ ወቅዱስ አቡነ ማትያስ ፓትርያርክን ጨምሮ ብፁዓን አበው ሊቃነ ጳጳሳት በተገኙበት በድምቀት ተካሂዷል። የመምሪያ ኃላፊዎችና የአኃት ቤተክርስቲያናት ልዑካን አንጋፋ ዘማሪያን በተገኙበት በዚህ የአእላፋት ዝማሬ ላይ ከአምናው በቁጥር እጅግ የበዛና ቅጽረ ቤተክርስቲያኑን አልፎ መንገዱን እስከ መዝጋት የደረሰ ሕዝበ ክርስቲያን በዝማሬው ላይ ታድሞ አምሽቷል። በመምህር ጳውሎስ መልካ ስላሴ መሪነት በተካሄደው በዚህ ጉባኤ ከቀኑ 10 ሰዓት ላይ ስለ ሀገራችን ሰላምና የተፈጥሮ አደጋዎች ጸሎተ ምህላ በማድረግ የተጀመረ ሲሆን በቅዱስነታቸው መሪነት ጸሎተ ወንጌልና ኪዳን ደርሶ ወደ መርሃ ግብሩ ወደ ዝማሬው ታልፏል። በማስከተልም የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሄኖክ የእንኳን አደረሳችሁ መልእክት አቅርበዋል። ቀጥሎም የአእላፋት ዝማሬ ማብሰሪያ መዝሙር በቅዱስነታቸው ፊት ከተዘመረ በኋላ ብፁዕ ቅዱስ አቡነ ማትያስ ፓትርያርክ የልደት በዓልን አስመልክቶ ትምህርተ ወንጌልን ሰጥተው የአእላፋት ዝማሬን ማህቶት ባርከው በመለኮስ አስጀምረው ዝማሬውን ወደ መንበረ ፓትርያርክ ተመልሰዋል። የአእላፋት ዝማሬ ከአምናው በተለየ ዝግጅት የመድረኩን ቅርጽ በጥንታዊ የኢትዮጵያዊ ስዕላት ያጌጡ ሲሆን ከመድረኩ ግርጌም ኢትዮጵያ ሁለቱን ኪዳናት እንደተቀበለች በሚያሳይ መንገድ ታቦተ ጽዮንና የጃንደረባው ሰረገላ ለእይታ ቀርበዋል። የአእላፋት ዝማሬ በበርካታ ሀገር በቀልና ዓለም አቀፍ ሚዲያዎች ሽፋን ማግኘቱ ተሰምቷል። በመጨረሻም አኃት አብያተ ክርስቲያን ወደ ሆነችው የግብጽ ቤተ ክርስቲያን መረጃ እናልፋለን።
የጌታችን የኢየሱስ ክርስቶስ የልደት በዓል በግብጽ ብፁዕ ቅዱስ አቡነ ታዎድሮስ ዳግማዊ በመሩት ሥርዓተ ቅዳሴ ተከብሯል። በበዓሉ ላይ ፕሬዝዳንት አብዱልፈታህ አልሲሲ ተገኝተው የእንኳን አደረሳችሁ መልእክት አስተላልፈዋል። ብፁዕ ቅዱስ ርዕሰ ሊቃነ ጳጳሳት ታዎድሮስ ዳግማዊ በአዲሱ ካቴድራል የጌታችን የኢየሱስ ክርስቶስ ልደት በዓል ሲያከብሩ በርካታ ካህናት አባቶችና የአባ ሮይስ ቤተ ክርስቲያን መዘምራን በካቴድራል ውስጥ ተገኝተው አክብረዋል። የሪፐብሊኩ ፕሬዝዳንት አብዱልፈታህ አልሲሲ በልደት በዓል ላይ ተሳትፈው ካቴድራሉን ጎብኝተው ለብፁዓን ሊቃነ ጳጳሳት፣ ለመላው ተሰብሳቢዎችና ለመላው ግብፃውያን እንኳን አደረሳችሁ መልእክታቸውን አስተላልፈዋል። የበርካታ ሀገራት አምባሳደሮች እንዲሁም ዲፕሎማቶች ብሎም የሌሎች ቤተ እምነት ተወካዮች ተገኝተዋል። የሀገር ሽማግሌዎች፣ የሚኒስቴር መስሪያ ቤቶች፣ የፖለቲካ ፓርቲዎች፣ ማህበራትና በርካታ ተቋማት የወከሉ ከፍተኛ የሀገር መሪዎችና ልዑካን በበዓሉ ላይ መታደማቸውን ዘገባዎች አመልክተዋል። ውድ ኦርቶዶክሳውያን፣ ከአንቀጸ ብርሃን ሚዲያ በዚህ ሳምንት የያዝነው አበይት የቤተ ክርስቲያን መረጃዎች የሚቀርቡበት የዜና ቤተ ክርስቲያን መርሃ ግብር ይህን ይመስላል። ከሌሎች የአንቀጸ ብርሃን ሚዲያ መርሃ ግብሮች ጋር አብራችሁ እንድትቆዩ ግብዣችን ነው። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።